بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن تبعهم بهداه إلى يوم الدين. أما بعد، فقد تناولنا من دروسنا الماضية من هذا الكتاب المسمى بنحو الواضح في قواعد اللغة العربية لمؤلف علي الجاري ومصطفى أمين. ባለፉት ትምህርቶቻችን ላይ ተቅሪበን ወደ 52 ትምህርቶችን አሳልፈናል በዚህ ኪታብ ላይ። አላህ Subhanahu Wa Ta'ala ደግሞ ከዛሬ الدرس 53 እንመለከታለን። እሱም ظرف زمان وظرف مكان። ይሄ የሚሆነው የዛሬ ደርሳችን የጁዝኡ الثاني መጨረሻ ነው። ማለትም መጽሐፉ አስረን ሶስትን የተለያየ ክፍሎችን ነው በውስጥ የያዘው። የመጀመሪያውን ጨርሰን ነበር። ሁለተኛው ደግሞ ዛሬ እንጨርሳለን። ከዛ በኋላ የሚገባው الجزء الثالث ሶስተኛው volume ውስጥ ነው መጽሐፍ ውስጥ የምንገባው። ኢዘን ያ ደግሞ የበለጠ ከዚህ በፊት ያለፈውን የወሰድነውን ነው ምን የሚያደርገው ጠንከር ሰፋ ባደረገ ሁኔታ የሚመለከተው። ኢንሻአላህ የዛሬውን እስቲ እንመልከትና ከዛ በኋላ ያለውን በአላህ ፍቃድ እናያለን ማለት ነው። قال ظرف الزمان وظرف المكان። ይሄ የምንማርበት የቦታን ገለጻ ከፈለግንበት የሆነ ቦታን ወከዛሊከ ዘማን ጊዜ፣ ምሳሌ የሆነ ጊዜ ስንገልጽ ኢዕራቡ ምንድነው የሚሆነው አረበኛ ላይ የሚለውን ነው። ባለፈው እንደነገርኳችሁ ነሕወል ዋዲሕ ከኪታብ አልአጁሩሚያ የሚለይበት ሁሉንም ነጥቦችን አንድ በአንድ መጀመሪያ የሚዘረዝረው መፍዑሉን ቢህ ብቻውን፣ ፋዒል ብቻውን፣ ፊዕል ብቻውን፣ وكذلك مفعول مطلق، مفعول معه أو مفعول له وكذلك እንደዚህ እያለ አንድ በአንድ ነው የሚዘረዝረው። መፍዑል ሙጥለቅ እንደዚህ እያለ የምታስታውስ ከሆነ الاسم الموصول አንድ በአንድ ነው። ይሄን አንድ በአንድ መጀመሪያ የሚጀምር ሰው እንደዚህ ነገሮችን አንድ በአንድ ማወቅ ያስፈልገዋል። በአጠቃላይ ተሰብስቦ አንድ ቦታ ላይ ከሚሰጠው ማለት ነው። ይሄን ኢንሻአላህ ነሕው ዋዲን በትክክል የተረዳ ሰው የገባው ሰው በአላህ Subhanahu Wa Ta'ala ፈቃድ አስረን በተለይ እኛ ደግሞ አንዳንድ ከቁርአን ከሐዲስ ማስረጃዎችን እያመጣን ስለጠቀስን ብዙ ነገርን ለጊዜው ይጠቀምበት ይችላል፣ አረብኛ ቋንቋ ላይ የሚመጡ ነገሮችን። ከዛም አልፎ ደግሞ አልአጅሩሚያን የሚማር ከሆነ በዚህ አካሄድ በጣም ቀላል ይሆንለታል ኪታቡ አልአጅሩሚያ ማለት ነው። ግን ምንም ያልተማረ ቀጥታ ከአጅሩሚያ ጀምር የምንል እኮ ሊከብደው ይችላል። በተለይ እዛ ላይ ብዙ ነጥቦችን አንድ ላይ ነው መንሱብ የሚሆኑትን አንድ ቦታ ይሰበሰባል፣ መፍዑል የሚሆኑት አንድ ቦታ ይሰበሰባል። ይሄ ሊከብደው ይችላል። ይሄን ግን ኪታብ ግን በትክክል ከተረዳው በትክክል ካዳመጠ እዚህ ውስጥ ያሉትን የቤት ስራዎችን ሁሉ ከሰራ በአላህ Subhanahu Wa Ta'ala ፍቃድ ብዙ ነገር ቀላል ይሆንለታል ማለት ነው። قال ظرف الزمان وظرف المكان. القواعد. القاعدة 98: ظرف الزمان اسم منصوب يبين الزمان الذي حصل فيه الفعل. ظرف الزمان የሚባለው የጊዜን የሚጠቅሰው የሆነ ظرف اسم ነው። በመጀመሪያ ደረጃ ስም ነው። وليس فعل ولا حرف፣ ሐርፍም አይደለም ፊዕልም አይደለም። ከዚህ ሲወጣ ኢዘን እኛው አረፍተ ነገር ውስጥ ስም መሆን አለበት ያ ዘማን ጊዜን የሚጠቅሰው። ለምሳሌ ذهبت إلى المدرسة صباحا ስንል ትምህርት ቤት ሄድኩኝ። መቼ ነው? صباحا። صباحا የሚለው ስም ነው፣ ፊዕል አይደለም፣ ሐርፍ አይደለም። ለምን አንደኛ علامات الاسم ይዟል። እሱ ምንድነው? እዚህ ጋር ተንዊን ነው። አሊፍና ላም ልናስገባም እንችላለን። الصباح ልንልም እንችላለን ማለት ነው። الصباح ልንልም እንችላለን። علامات الاسم አሳልፈናል መጀመሪያ ትምህርታችን ላይ። اسم منصوب መንሱብ መሆን አለበት። መንሱብ ማለት ፈትሕ መሆን አለበት። وليس رفع ولا جر። اسم ሶስትን ሐረካት ነው የሚወስደው ብለናል ከዚህ በፊት رفع وكذلك جر وكذلك نصب ከሶስቱ ነው። ኢዘን ይሄ ደግሞ ዘርፉ ዘማን የሚባለው ከነዛ ሶስቱ ምንም መንሱብ ብቻ ነው መሆን የሚችለው። يبين ይሄ ደግሞ የተፈለገበት ዘርፉ ዘማን يبين የሚያብራራ ነው። الزمان ጊዜን የሚያብራራ ነው። الذي ያ ጊዜ حصل فيه الفعل ያ ፊዕል ተግባር የተከሰተበት ጊዜው መቼ ሆነ የሚገልጽበት ነው። قال 99ኛው ቃዒዳ ላይ ظرف المكان اسم منصوب يبين المكان الذي حصل فيه الفعل። እሱ ደግሞ ጊዜ ሳይሆን ቦታን ነው የሚያሳየው። ያ ክስተት የትኛው ቦታ ጋር እንደተከሰተ ስም መሆን አለበት፣ መንሱብ መሆን አለበት። يبين የሚያብራራ المكان ቦታን الذي ያ ቦታ حصل فيه الفعل ፊዕሉ የተከሰተበት።
ለምሳሌ أمام እንላለን ፊት ለፊት፣ خلف وراء፣ خلف የሚባለው በጀርባ፣ قدام ፊት ለፊት፣ قدام እና أمام አንድ ነው። وراء ከ خلف ጋር አንድ ነው። فوق ከላይ፣ تحت ከታች፣ عند ቦታው ጋር እንደዚህ የሚባሉት እነዚህ ظرف المكان የሚያብራሩ ናቸው። إذا ظرف الزمان የሚባለው ጊዜን የምንገልጽበት ነው። ظرف المكان ደግሞ ቦታን የምንገልጽበት ነው። الأمثلة ምሳሌዎችን ስንመለከት مكثت بالإسكندرية شهرا፣ مكثت ተቀመጥኩኝ፣ بالإسكندرية እስከንደሪያ ግብጽ ውስጥ ከምትገኘው አንደኛው ከተማ ናት፣ ትልቅ ከተማ ናት። እስከንደሪያ ላይ እሷ ጋር ተቀምጫለሁ። ግን አሁን አንድ ሰው ይህን ቃል ሲሰማ ሰውየው የተቀመጠን ቦታ ወይም ደግሞ እስከንደሪያ እንደተቀመጠ ነው የሚናገረው። ስንት ቀን የተቀመጠው ላያውቅ ይችላል። ያን ደግሞ ሊነግረው ከፈለገ شهرا አንድ ወር እንደተቀመጥኩት ይላል። شرب المريض ጠጣ በሽተኛው፣ الدواء መድኃኒትን፣ صباحا ጠዋት። መቼ የጠጣው? ጠዋትን። إذن ይሄ صباحا የሚለው ጊዜን የሚያሳይ ነው ማለት ነው። መቼ እንደጠጣ ነው እያብራራ ያለው። شهرا ደግሞ ስንት ጊዜ እንደተቀመጠ እያብራራ ነው። جلست مع صديقي لحظة፣ جلست ተቀመጥኩኝ፣ مع صديقي ከጓደኛዬ ጋር፣ لحظة የተወሰነን ጊዜ። توقد المصابيح፣ توقد ትበራለች ወይም ደግሞ ያቀጣጥሏታል። المصابيح ይሄ ብርሃን የሚሰጠው፣ ليلا ሌሊትን። ሻማ መቼ ነው የሚበራው? ማታ ነው ማለት ነው። تجمع النملة قوتها صيفا፣ تجمع ትሰበስባለች፣ النملة ጥንካሽ፣ قوتها የእሷን ምግብ መቼ? صيفا በክረምት ምግቧን የምትሰበስበው ማለት ነው። በክረምት የምትሰበስብ ከሆነ እሷ ደግሞ ሽታ ደግሞ ቤት ውስጥ ነው የምትሆነው ማለት ነው። طيب إذن አሁን شهرا፣ صباحا፣ لحظة፣ ليلا ስንመለከት እነዚህ ጊዜውን እየጠቀሱ ነው። ስንት ጊዜ ነው እስከንደሪያ የተቀመጠው? አንድ ወር ነው። መቼ ነው በሽተኛው መድኃኒት የሚውጠው ወይም ደግሞ የሚጠጣው? መቼ ነው? ጠዋት ነው። ከጓደኛዬ ጋር ስንት የተቀመጥኩት? የተወሰነ ደቂቃዎች ነው የተቀመጥኩት። መቼ ነው መሷቢህ ወይም ደግሞ ሻማ ወይም ደግሞ እንደዚህ ብርሃን የሚሰጠው መቼ ነው የሚበራው? ማታ ነው የሚቀጣጠለው። መቼ ነው እቺ ጥንካሽ ምግብን የምትሰበስበው? በክረምት ጊዜ ነው ማለት ነው። إذن እነዚህ ምን የሚጠቅሱ ናቸው? ظرف الزمان ነው። 6 እስከ 10ኛውን እስከ 10 ያለውን ምሳሌ ስንመለከት وقفت أمام المرآة። አሁን وقفت ቆምኩኝ፣ أمام ፊት ለፊት፣ المرآة መስታወት። إذن وقفت ቆም ያለው የት ነው የቆምከው? ምኑ ጋር ነው የቆምከው? ከመስታወቱ ፊት ለፊት ነው የቆምኩት። ከመስታወቱ ፊት ለፊት ነው። إذن ይሄ የቆመበትን ቦታን مكان እያሳየ ነው። جلست الحرة፣ جلست አስሉ ታ ሳኪን ነበረች። ነገር التقاء الساكنين እሷን ከስራ አደረገ። إذن ለዛ ነው جلست الحرة ድመቷ ተቀምጣለች። تحت المائدة ከምግቡ ምግብ ከሚቀመጥበት ወይም ደግሞ ማኢዳ እንትን ስር ተቀምጣለች። إذن ምግብ የሚቀመጥበት ቦታ ስር ተቀምጣለች። نام الكلب ውሻው ተኝቷል። خلف الباب ከበሩ ጀርባ። إذن ውሻው የተኛበት ቦታን እየገለጽን ነው። ድመት የተቀመጠችበት ቦታን እየገለጽን ነው። የቆምኩበትን ቦታ እየገለጽኩኝ ነው። يثب اللص فوق السور ሌባው ይዘላል። ምን ከግንቡ ላይ በግንቡ ላይ ነው የሚዘለው። ግንቡ ፎቁ ላይ ሆኖ ይዘላል ማለት ነው። جرى علي ميلا ሮጠ። ዓሊ ميلا የሆነ ቦታን ሮጠ የሚባለው ይሄ እንደ ሜትር ማለት ነው። إذن እነዚህ أمام፣ تحت፣ خلف፣ فوق፣ ميلا የሚለው የሚያሳየው ቦታውን ነው የሚያሳየው፣ ቦታውን ነው የሚያሳየው። ለዛ መንሱብ የሆኑት። بحث ስንመለከት في الأمثلة الخمسة الأول لا يهمنا إلا الكلمة الأخيرة። ያለፉ የመጀመሪያዎቹ ከአንድ እስከ አምስት ያሉት አረፍተ ነገሮች ውስጥ እኛ የሚያስጨንቀን አሁን የቃሉ መጨረሻ ላይ ያሉት ናቸው። شهرا የሚሉት ወይም ደግሞ صباحا። في كل مثال ከሁሉም አረፍተ ነገሮች ምሳሌዎች ያሉት ለምሳሌ وهم وهي እሷ شهرا፣ صباحا፣ لحظة፣ ليلا፣ صيفا እነዚህ ናቸው። وإذا فحصنا عن هذه الكلمات في ذاتها እነዚህ ቃላቶችን ራሷን ይዘን የምንፈልጋት ከሆነ رأينا أنها أسماء منصوبة ስም ሆኖ መንሱብ ናቸው፣ ፈትሕ የሆኑ ናቸው። ولكن ነገር ግን እኛ نريد أن نعرف ارتباط كل كلمة منها بالفعل الذي في جملتها እችኛዋን ቃልን ከአረፍተ ነገሩ ጋር የሚያያይዘው ነገር ምን እንደሆነ ነው ማወቅ የምንፈልገው። هبك قلت مكثت بالإسكندرية ለምሳሌ አንተ እስክንድሪያ ላይ ተቀመጥኩኝ ብትል فهل يعرف السامع من هذه الجملة مدة إقامتك في بها؟ ይህን የሚያዳምጥ ሰው እስክንድሪያ ተቀመጥኩኝ ብሎ አንድ ሰው ንግግር የሚያዳምጥ ሰው ከዚህ አረፍተ ነገር ይረዳል እንዴ? ስንት ጊዜ እንደተቀመጥክ አይረዳም። الجواب لا አይረዳም። ولكنك ነገር ግን إذا قلت شهرا አንድ ወርን ብለህ ደግሞ የምትናገር ከሆነ عرف السامع የሚያዳምጥ ሰውዬ ያውቃል مدة مكثك እዛ መቼ እንደቆየክ ስንት ጊዜ እንደቆየክ ይረዳል። ማለት እስክንድሪያ ውስጥ ስንት ጊዜ እንደቆየክ ይረዳል። وهبك قلت እንደዛ ደግሞ ሲአልክ شرب المريض الدواء በሽተኛው መድኃኒቱን ጠጣ ስንል فإن السامع لا يفهم من ذلك الوقت المحدود الذي شرب المريض فيه دواءه. السامع ንግግር የሚያዳምጥ ሰው لا يفهم አይረዳም من ذلك الوقت ጊዜን አይረዳም። ከዚህ እሱ ጊዜውን አይረዳም፣ መጠጣቱን ብቻ ነው የሚረዳ። የትኛው ወቅት المحدود الذي በየትኛው ሰዓት ነው የጠጣው በሽተኛ የሚለውን ነገር ላያውቅ ይችላል። فإذا قلت صباحا ጠዋት ካልክ ግን ምን ታደርገዋለህ? ትገልጽለታለህ። የጠጣው ሰውዬው መቼ ነው? ጠዋት መሆኑን ነው የምትገልጸው ማለት ነው። ጠዋት መሆኑን ነው የምትገልጽለት። عرف السامع ذلك وهكذا يقال في الأمثلة الثلاث الأخرى የቀሩ ሶስት ምሳሌዎች ላይ እንደዚህ ይባላል አለ። فهذه الأسماء المنصوبة التي تعين الزمن እነዚህ ስሞች የሆኑ መንሱብ የሆኑት ጊዜን የሚለዩት ጊዜን የሚገልጹት የሆኑት الذي حصل فيه الفعل تسمى ظروف الزمان ይባላሉ። ጊዜን የሚያብራሩ ጊዜን የሚገልጹ ይባላሉ። ننظر الآن في الأمثلة الأخرى ሌሎች ምሳሌዎችን ስንመለከት الذي እነዚህ ምሳሌዎች ونتأمل كلمات ቃላቶችን ደግሞ እናስተንትን ምን የሚለው أمام፣ تحت፣ خلف፣ فوق፣ الميل የሚለው فنجد أنها أيضا أسماء منصوبات መንሱብ የሆኑ ስሞች ናቸው። ثم نبحث عن ارتباط كل كلمة منها بالفعل الذي في جملتها على النحو الذي سبق في ظروف الزمان. አሁን ደግሞ እንደ መጀመሪያው የጊዜን የሚያብራሩትን እንዳየነው ሁሉ አሁን ቦታን የሚያብራሩትን ደግሞ እንደዛው እንመልከታቸው ለይተን ማለት ነው። فنرى أنه إذا قال قائل አንድ ሰው ቢል እናውቃለን እንረዳለን وقفت ቆምኩኝ ካለ لم يفهم السامع إلا أنه وقف። አንድ ሰው ለምሳሌ ቆምኩኝ ብሎ ከተናገረ ይህን የሚያዳምጥ ሰው ነው የሚረዳው፣ ሰውየው መቆሙ ብቻ ነው የሚረዳው፣ ሌላ ነገር አይረዳም። በቃ መቆምን ቆመ፣ በቃ ይህን ብቻ ነው የሚረዳው። ولكنه ነገር ግን لا يعرف المكان የት እንደቆመ ግን አያስታውቅም። الذي وقف فيه እሱ የቆመበትን። فإذا قال ግን ካለ أمام المراءة በመስታወቱ ፊት ለፊት ከሆነ መርአ ሴት ናት። المراء ደግሞ አሊፍ መድ ምናደርገው ከሆነ መስታወት ነው وليس المرأة። طيب يبين للسامع ለሚያዳምጠው ያብራራል። مكان الوقوف የት እንደቆመ ያብራራል። وإذا قال الإنسان አንድ ሰው ደግሞ ካለ جلست الحرة ሒሯ ድመቷ ተቀመጠች። لا يعرف السامع የሚያዳምጥ ሰው አያውቅም። أين جلست የት እንደተቀመጠ አይታወቅም። ولكنه ነገር ግን إذا قال ካለ تحت المائدة ከማኢዳ ስር እንደተቀመጠ ቦታውን ያውቃል። عرف مكان جلوسها የት እንደተቀመጠች ያውቃል። وكذلك يقال في الأمثلة الثلاثة الأخرى የቀሩትንም እንደዛ ይባላል። فهذه الأسماء المنصوبة هي التي تبين المكان الذي حصل فيه الفعل تسمى ظرف الزمان. እነዚህ ቦታን የሚገልጹት የሆኑ ስሞች መንሱብ የሆኑት ምን ይባላሉ? ظرف مكان ይባላሉ። ويسمى كل من ظروف الزمان وظروف المكان مفعولا فيه ይባላሉ። مفعولا فيه، مفعولا فيه ይባላሉ። ظرف الزمان ظرف المكان። በዚህ ላይ ቁርአን ላይ ብዙ አያቶች አሉ። ለምሳሌ ظرف الزمان የሚጠቅሱን አያ ስንመለከት سيعلمون غدا፣ سيعلمون غدا እቺ ሲን የምታሳየው حرف الاستقبال ይላሉ። يعلمون فعل مضارع مرفوع وعلى ثبوت النون نيابة عن الضمة أفعال خمسة ስለሆኑ ስለ أفعال خمسة ከዚህ በፊት ላይ አይተናል። ዋው ደግሞ ጀማዓ ነው። إذن ይሄኛው ማን ነው ያን ነገር የሚለው ፋዒሉ መሆኑን እንረዳለን። غدا የሚለው ደግሞ ظرف زمان منصوب وعلامة نصبه الفتحة ظرف زمان ነው። وكذلك አላህ ሲናገር وسبحوه بكرة وأصيلا بكرة وأصيلا እንዳለው ሱረቱል አሕዛብ ላይ 42ኛው አያ ላይ بكرة በጠዋቱ አላህን አወድሱ፣ وأصيلا ደግሞ ከሌሊቱ መጨረሻ ላይ። ሌላ ቁርአን አያ ከመካን ቦታን የሚገልጽልን ለምሳሌ فنبذوه وراء ظهورهم ስለነዛ አህል ኪታብ ሲናገር አላህ ሱብሓነሁ فنبذوه ቁርአን እነሱ መጽሐፍን ወረወሩት አንቀበልም አሉ። وراء ظهورهم ከጀርባቸው በስተጀርባ ከኋላ በኩል ማለት ያኒ ቦታን ነው የወረወሩበትን ቦታን የገለጸ ሱረቱል አለ ኢምራን 187 ላይ። وكذلك የሌላኛው ቁርአን አያ መካን የሚያሳይበት يبايعونك تحت الشجرة አልፈትሕ 18ኛ ላይ يبايعونك تحت الشجرة ለሱ ቃል የሚገቡበት ከዛፏ ስር ሆኖ ማለት ነው። እነዚህ ናቸው። ኢንሻአላህ አምሲላዎች የተወሰኑ ሰርተን እንለፍ። التمرين الأول የመጀመሪያው አረፍተ መልመጃ የሚለው استخرج ظروف الزمان والمكان في العبارات الآتية ከታች የተቀመጡ አሉ። እነሱን እያነበብን ظرف الزمان እና መካን እናወጣለን። ለምሳሌ خرجنا يوما لمشاهدة الأهرام خرجنا ወጣን يوما አንድ ቀን። إذن يوما የሚለው ምንድን ነው? ظرف الزمان ነው። لمشاهدة الأهرام አህራም ለመመልከት ወጣን። አህራም የሚባለው ባለፈው እንዳልኳችሁ ግብጽ ላይ የሚገኘው ድሮ ሰዎች የሰሩት ቦታ ነው። فسار بنا المركب الكهربائي ساعة ساعة የሚለው ظرف الزمان ነው። وكذلك እንደዛው እናወጣለን። ظرف المكان ለምሳሌ وقفنا أمامها የሚለው የቱ ጋር እንደቆሙ ነው የሚያሳየው መካን። التمرين الثاني ሁለተኛው ተምሪን የሚለው እዚህ ጋር የተቀመጠ ስሞች አሉ። እነዚህ ስሞችን አረፍተ ነገር ውስጥ ክተቱ ነው የሚለው። እነዚህ ስሞች አሉ፣ አረፍተ ነገር ውስጥ ክተቱ ነው። ሰነተን ጊዜን አንድ አመትን ሲል ለምሳሌ ሳፈርቱ ኢላ ኢትዮጵያ ሰነተን ወይም ደግሞ ሳፈርቱ ኢላ ኢትዮጵያ ቢታ ነው ትክክለኛው። ሳ አረቦች የለመዱት ነው። ሳፈርቱ ኢላ ኢትዮጵያ ሰነተን አንድ አመትን ነው የተሳፈርኩት ወይም ደግሞ የሄድኩት ማለት ነው። ኢዘን እንደዛው የቀረውን ለይለተን ቁዳም የሚለውን መጥቀስ ይቻላል። ሶስተኛ ተምሪን ከኛ የሚፈልገው ዳዕ ظرف الزمان أو المكان مناسبا في كل جملة من الجملة آتية ከታች የተቀመጡ አረፍተ ነገሮች አሉ። በእነዚህ ውስጥ የባዶ ቦታ ለዛ ባዶ ላይ ወይ ظرف الزمان ወይም ደግሞ ظرف المكان እናስገባ። ለምሳሌ يظهر القمر ጨረቃ ይታያል። መቼ ነው የሚታየው? ليلا በሌሊት ነው የሚታየው። وضعت أنابيب الماء وضعت الأنابيب الماء ተቀምጣለች። አናቢብ የሚባለው ጀምዑ አንቦ የሚባለው ይህ የውሃ ቱቦዎች አሉ አይደል? ብረቱ እሱ አናቢብ ጀምዕ ነው። አናቢብ የሚባለው ጀምዕ ነው። እሺ ተቀምጧል። የውሃ ቱቦዎች ተቀምጧል። የት? تحت الأرض ማለት እንችላለን። تحت الأرض ቦታ በመሬት ስር እንደሆነ እንደዛው ሌላውንም እንስራው ማለት ነው። አራተኛው ተምሪን የሚፈልገው አረፍተ ነገሮችን ከራሳችን እንድንሰራ ነው። አምስተኛው ደግሞ የሚፈልገው ለምሳሌ ኦጥላ ነበረ የሆነ እረፍት ጊዜ፣ በዛ እረፍት ጊዜ ውስጥ ያለውን የሰራከውን ነገር በአረፍተ ነገር ገለጽና በተለይ ዘርፈ ዘማንና ዘርፈ መካንን እንትን በማድረግ በመጠቀም ስራ ነው የሚለው። ይሄ ደግሞ ኢንሻአላህ ያለፉን ከሰራው ቀላል ነው የሚሆነው። ስድስተኛው ተምሪን የመጨረሻው የሚሆነው ወሁወ አልኢዕራብ ኢዕራብ ነው። ለምሳሌ የሽተዱ الحر صيفا ሙቀት በክረምት ጊዜ ይብሳል ይላል። يشتد የሚለው فعل مضارع مرفوع بالضمة لماذا مرفوع؟ ከፊሉ ከፊት ለፊቱ أدوات النصب وأدوات الجزم ስላልመጣ ነው يشتد ያልነው። الحر የሚለው فاعل مرفوع መደማ ነው። صيفا የሚለው ظرف الزمان منصوب بالفتحة ظرف الزمان مفتوح منصوب بالفتحة ነው።
ታች ደግሞ እኛ የተቀመጠልን اختفى الولد وراء الشجرة። اختفى ተደበቀ ነው። الولد ልጁ፣ وراء الشجرة። ኢዕራብ ስናደርገው اختفى የሚለው فعل الماضي ነው፣ مبني على الفتح المقدر። ሙቀደር አለን ከተባለ ከዚህ ላይ አሳልፈናል። ይሄ ሙቀደር ነው። መጨረሻው حرف العلة ስለሆነ حرف العلة አሊፍ ዋው ያ ከመጣ ለዛን ሙቀደር የምንለው ማለት ነው። طيب الولد فاعل مرفوع وعلامة رفعه الضمة الظاهرة على آخره. إذن وراء የሚለው ظرف مكان ቦታን ነው። የቱ ጋር የተደበቀው? شجرة وراء ظرف مكان منصوب وعلامة نصبه الفتحة الظاهرة على آخره. وراء مضاف ነው። الشجرة مضاف إليه ነው። الشجرة مضاف إليه. إذن اختفى فعل الماضي مبني على الفتح المقدر، الولد فاعل مرفوع وعلامة رفعه الضمة الظاهرة على آخره، وراء ظرف المكان المنصوب وعلامة نصبه الفتحة وهو እሱ ምን ይሆናል? ሙዳፍ ይሆናል። الشجرة مضاف إليه مجرور። ሌላኛው ሁለተኛው سافر أخوك إلى الأقصر شتاء። إذن سافر የሚለው فعل ماضي ነው። መሄዱን የሚያሳይ فعل الماضي مبني على الفتح ነው። سافر سافر። طيب أخوك የሚለው የሄደው ማን ነው? ወንድምህ ነው። إذن أخوك የሚለው ይሄ ፋዒል ነው፣ ፋዒል ነው። وعلامة رفعه ፋዒል ደግሞ ከሆነ ሁሌ ضማ ነው ይሆናል። የሱ ምልክቱ ደግሞ وعلامة رفعه الواو ዋው ነው። أخوك ያልነው ለምንድን ነው? ከዚህ ላይ ያሳልፈናል። أسماء الخمسة ያሳልፈናል። أبوك፣ أبوه፣ أخوك፣ حموك፣ ذو እነዚህ አምስቶችን አሳልፈናል። سافر ግን أخوك የሚለው ምንድነው? እሱ أخو የሚለው ዋው የሚያሳየን ይሄ መርፉዕ መሆኑን ነው። فاعل مرفوع وعلامة رفعه الواو ለምን? لأنه من أسماء الخمسة። والكاف ይችኛው ካፍ ደግሞ ضمير ናት፣ مبنية على الفتح في محل جر مضاف إليه። إذا أخو የሚለው مضاف ነው፣ ካፍ ደግሞ مضاف إليه ነው። إلى حرف جر ናት። الأقصر اسم مجرور بالكسرة። شتاء ደግሞ የሚለው ظرف زمان፣ شتاء ظرف زمان منصوب وعلامة نصبه الفتح الظاهر على آخره። إذن በአላህ ፍቃድ ነሕወል ዋዲሕ ሁለተኛው የመጽሐፉ ክፍል በዚህ ላይ ያልቃል። መጽሐፉ አስለን የተቀመጠው ለመጀመሪያ ጀማሪዎች የተቀመጠው ሶስት ቦታ ነው ያካፈሉት። የመጀመሪያው volume ጨርሰን ነበር ከዚህ በፊት። ከዛ በኋላ ደግሞ የሁለተኛው volume ዛሬ ጨረስን። አላህ ካለ በሚቀጥለው ደግሞ ያኛውን የቀሩትን ጨርሳለን እንደ ሁኔታው አይተን በአላህ ስብሓነሁ ወተዓላ ፍቃድ። والله تعالى أعلم وصلى الله وسلم على نبينا محمد وآله وصحبه أجمعين.